በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው እንግዲህ ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የሚሆነው ተወዳጁ ዘማሪ ልዑል ሰገድ ጌታቸው ወይም ቋንቋዬ ነሽ ምንድን ነው ያጋጠመው? ፌስቡክ ላይ የሆነ ነገር ጽፎ በርካታ ሊቃውንትንን አስቆጥቷል። ምንድን ነው የጻፈው? ለምንድን ነው ያስቆጣው? አሁንስ ምን ላይ ነው ያለው? ይሄ ክደት ነውም ተብሎበታል። እንግዲህ በዚህ ጉዳይ የምሰጣችሁ አጭር መረጃ ይኖራል። የተለያየ ሊቃውንትም የተለያየ ትችት እየሰነዘሩ ነው። ይህን አስመልክቼ የምሰጣችሁ አጭር መረጃ ይኖራል። ሁለተኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዊድንና ስካንዲቪያን ሀገረ ስብከት እንግዲህ ከነዳያን ማህበር ጋር በመተባበር በኦሮሚያ ክልል የተፈናቀሉ በርካታ ምዕመናን ዛሬም በደብረ ብርሃን ከተማ ተጠልለው ይገኛሉና እንግዲህ ለእነዚህ ምዕመናን የ500,000 ብር ግምት ያለው የአልሚ ምግብና አልባሳት ድጋፍ ተደርጓል። የሚገርመው በዚህ ድጋፍ ብፁዕ አባታችን ሂደው ሲሰጡ ለክርስቲያኖች ብቻ አይደለም የሰጡት፣ ለበርካታ ሙስሊሞችም እንዲሁም የተለያየ እምነት ላላቸውም ነው የሰጡትኝ። እንዳውም በዚህ መጠለያ አብዛኞች ሙስሊሞች ናቸው፣ የወሎ ሙስሊሞች ናቸው። እውነት ለመናገር በወለጋ የነበሩ ፈናቅለው የመጡትና እንግዲህ ብፁዕ አባታችን ሄደው እዚህ ጋር እንደምታዩቸው ለሙስሊሞች ነው በአብዛኛው ድጋፉን ሰጡ የነበሩት። ይህም መረጃም ጠቅለላ አድርጌም ነግራችሁ ይሆናል። የዋግኽምራ ሀገረ ስብከት ከመኖሪያ ቀያቸው የተፈናቀሉ ወገኖችም ከ7 ሚሊዮን ብር በላይ ግምት ያለው ሰብአዊ ድጋፍ አድርጓል። ይህም በጣም ብዙ ነው፣ 7 ሚሊዮን ብር። እንግዲህ ብፁዕ አባታችን ይህን አስተባብረው ለተፈናቃዮች አድርገዋል። ክረምቱ እየመጣ ስለሆነ ክረምቱ በፊት ይህን አድርገዋል። በእውነት ብፁዕ አባታችን እሳቸውም ቡራኪያቸው ትድረሰን፣ እጅግ ትልቅ ስራ እየሰሩ ነው። በሰሜን ሸዋ ሀገረ ስብከትም በአንሳሮ ወረዳ የጫፍ አምባ ቀጭን መስክ ደብረ ፀሐይ ቅዱስ እግዚአብሔር አብ ቤተ ክርስቲያን ግንባታው ተጠናቆ ቅዳሴ ቤቱ ተመርቋልኝ። ስለዚህም እሰጣችሁ አጭር መረጃ ይኖረኛልኝ። እንዲሁም በሰሜን ሸዋ ሀገረ ስብከት በሞረትና ጅሩ ወረዳ ኗሪ ከ76 አጥቢያ አብያተ ክርስቲያናት ለተወጣጡ ካህናትም ስልጠና ተሰጥቷል ሰሞኑን። በዚህ ስልጠናም ዙሪያ እንዲሁም አካፍላችሁ አጭር መረጃ ይኖረኛል። እንደተለመደው ሁልጊዜም መረጃዎቹን ለሌሎቹ share ማድረግ አትርሱ። ካያችሁ በኋላ like አድርጉ። እንዲሁም ደግሞ አዳዲስ ወደዚህ ቤት የምትመጡ ለመጀመሪያ ጊዜያችሁ የሆነ ወደ እምዬ ኦርቶዶክስ ተዋሕዶ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች subscribe እያደረጋችሁ ቀጣይ የምንለቃቸው አዳዲስ መረጃዎችን ማግኘት ትችላላችሁ ብለን እንጋብዛለን። እንደተለመደው ከመጀመሪያውን ጀምርና ባጭር ባጭሩ ያሉን መረጃ እንነግራችኋለን። ስለዚህ መጀመሪያው የምንጀምረው ከተወዳጁ ዘማሪ ወንድማችን ዘማሪ ዲያቆን ልዑል ሰገድ ጌታቸው ወይም ቋንቋዬ ነሽ ትናንት አንድ ነገር አጋርቶ ነበረ። ይሄ ያጋራው ጽሁፍ በርካታ ሊቃውንትን አበሳጭቷል፣ አስደንግጧል። ብዙዎች ምንድን ነው የተፈጠረው ብለውም ተናግረዋል። እንግዲህ ጽሁፉ እንዲህ ነው የሚለው፣ ኢየሱስ ያድናል ማለት ትልቅ ክደት ነው። ተዋህዶ ግን ይህን የክደት ቃል አትናገርም፣ እንዲህም ትላለች ይልና ኢየሱስ ነው ይልና ሉቃስ 2:11 ላይ ያለውን ቃል ጠቅሶ ይተወዋል። ሉቃስ 2:11 ብሎ ይተወዋል። አልተቋጨም። ወዲያውኑ በርካታ ሰዎች በ comment መስጫው አልገባኝም፣ ብታብራራው ምን ማለት ነው የሚል ሀሳቦችን መሰንዘር ጀመሩ። አንዳንዶች እንዳውም የልዑል ሰገድ ገጽ ተጠለፈ ወይ የሚሉ አሉ። አንዳንዶችም ልዑል ሰገድ ሃይማኖቱን ቀየረ ወይ የሚል በርካታ ጥያቄዎች እየተነሱ ነበር። እንግዲህ ኢየሱስ ያድናል የኦርቶዶክስ ተዋሕዶ ዋና ትምህርት ነው። እንዴት ሆኖ ነው ክደት የሚሆነው የሚሉም በርካታ ጥያቄዎች ወዲያውኑ ተሰነዘሩ። አመሰጠርኩ ብለህ ከሆነ ተሸውደሃል። ኢየሱስ ማለት መድኃኒት ማለት ነው። የማያድን ከሆነ ኢየሱስ መባሉ ከንቱ ነው። በአንደኛ ሳሙኤል 2:6 ላይም እግዚአብሔር ይገድላል ያድናልም ተብሎ ነው የተቀመጠው ተብሎ ብዙ ሊቃውንት በርካታ መረጃ ጽፈዋል። በተለይ ይህን እንዳዩ ከጻፉት መካከል መምህር በትረ ማርያም አበባው ናቸው። እሳቸው በጣም ሊቅ ናቸው። በነገራችን ላይ ቅኔ ሊቅ ናቸው። ግዕዝም ያስተምራሉ በቴሌግራም እና በፌስቡክ እነዚህ አባት። በነገራችን ላይ ኢየሱስ ያድናል፣ እነ ልዑል ሰገድ ኢየሱስ ያድናል ማለት ክደት ነው የሚል አዲስ ክደት አምጥተዋል ብለው ነበር የጻፉት። ይህን ደግሞ አመሰጠርን ሲሉ ባለማወቃቸው ሲራቀቁ አድኖናል እንጂ ያድናል አይባልም የሚል ነው። የክርስቶስን አዳኝነት በጊዜ ለመወሰን ሞክረዋል። ሊቃውንቱ በመጽሐፈ ሊቃውንት ትርጓሜ ዮሐንስ አፈወርቅ ድርሳን 13 እስከ 14 ማዳኑ በዕለተ ዓርብ ብቻ አይደለም ከዚያም በኋላ እንጂ፣ አንድም በዚህ ዓለም ብቻ አይደለም በወዲያኛውም ዓለም ነው እንጂ ይላሉ። የእግዚአብሔር አዳኝነት ዓለም ከመፈጠሩ በፊትም ነው፣ ባህሪያዊም ነው፣ በጊዜም አይወሰንም። በተረፈ መጽሐፍትም በክርስቶስ ያመነ ይድናል አሉ እንጂ ድኗልም አላሉም። ስጋውን ደሙን ስንቀበልም ያድነናል፣ ኃጢአታችንን ያስተሰርይልናል ብለን እንጂ ድነናል ጸድቀናል ብለንም አይደለም። ድህነት ሂደታዊ እንጂ ቅጽበታዊ አይደለም። ኃጢአተኞች ንስሐ የሚገቡት ያድነናል ብለው እንጂ ድነናል ብለው አይደለም። ስለዚህ ክርስቶስ አድኖናል ማለት የሰይጣንን ቁራኝነት አጥፍቶ ዝግ የነበረችውን ገነት ከፍቶ ሰይጣን ሰጠን፣ አንድም ልጅነትን ሰጠን ማለት ነው። በተጨማሪም በዕለተ ዓርብ በደሙ ታረቀን እንደማለት ነው። ያ ማዳን ደግሞ ከዓርብ በፊት የነበረ ነፍሳትን አድኗል፣ እስከ ዕለተ ምጽአትም የሚነሱትንም ያድናል ነው የሚለው። ነገረ ክርስቶስን ሳትጠነቀቁ አውደ ምሕረት ላይ አትውጡ። ብትወጡ እንኳን ስለማታውቁት ነገር በተለይ በልብ ወለድ ወይም በዝም በይመስለኛል መናገር በቤተ ክርስቲያን ፍጹም የተከለከለ ነው ብሏል መምህራችን በትረ ማርያም አበባው። አንድ ጊዜ አንድ መምህር ነው ባይ አይነ ለሐምሊቅ ወይም የሚናገረውን የማያውቅ ሸምዳጅ ብቻ ብሏል። ክርስቶስ ስጋውን ቆርሶ ደሙን አፍስሶ አጥንቱን ከስክሶ አዳነን ብሎ አስተማረ። በደንብ ልብ አድርጉ፣ ትሰሙ ይሆናል። ይህን ነገር ብዙ ጊዜ ይሰማል። ክርስቶስ ስጋውን ቆርሶ ደሙን አፍስሶ አጥንቱን ከስክሶ አዳነን ብሎ ያስተምራል። ይህን ትምህርት የሚሰጠው ደግሞ ጎንደር ላይ ነበረ። የጎንደር ምዕመናን ወዲያውኑ እንዲህ የሚል ጥያቄ ጠየቁት፣ እጃቸውን አነስተው ታዲያ ደሙን ስታጠጡን ስጋውን ስታበሉን አጥንቱን ምነው አልሰጣችሁምን አሉት ይላል። ይህን ሲል ሊቁ ምን ብሎ ያስተማረው ሰው ምን ብሎ ይመልስ? የክርስቶስ አጽም አልተከሰከሰም፣ ይሰብሩ አጽም ለበግ ተብሎ ምሳሌያዊ ትንቢትም ተነግሯል። ይህ ነገር እውነት ነው። በሰሞነ ሕማማት ከሚተረኩ ነገሮች አንዱ ነው። የጌታችን አጥንቱ አልተሰበረም። እውነት ለመናገር ያን ያህል ሲደበደብ እንኳ አጥንቱን አልሰበሩትም ነው የሚለውና አጥንቱ አልተሰበረም፣ ግን አጥንቱን ከስክሶ ብለው የሚናገሩ ብዙ ሰዎች አሉ። ይሄ በጣም ጸያፍ አነጋገር ነው ነው የሚሉት መምህራችን። ይሄን ብሎ ያስተማረ ሰውም ጎንደር ላይ ተዋርዷል። ምዕመናን ጥያቄ ጠይቀውት ታዲያ ደሙን ስታጠጡት ስጋውን ስታበሉ እንዴት አጥንቱን አልሰጣችሁንም ብለው ጠይቀውት አሳፍረውታል። ነገር ግን ውሸት ነው ነው። ስለዚህ እንዲህ አይነት ክደት ላለማስተማር ነገረ ክርስቶስን በጥንቃቄ መርምረን ነው ማስተማር ያለብን ብሏል። እንግዲህ መምህራችን መምህር በትረ ማርያም እንዲህ አይነት ነገሮች ላይ ጥንቃቄ አድርጉ። ብዙ ጊዜ እንዲህ አይነት ቃላቶችን እንሰማለን፣ ግን ብዙዎችም በዚህ ሲወድቁ ሲሳሳቱ እናያለን ብለው ነው ያስተማሩትኝ። ነገረ ክርስቶስ ስናስተምር ቃላት ላይ ብቻ ሳይሆን ፊደል ላይ መጠንቀቅ ያስፈልጋል ነው ያሉት። ነገረ ክርስቶስ ላይ ለና በ ፊደላት እንኳ ምን ያህል አስፈላጊ እንደሆኑ ማወቅ ያስፈልጋል። ልዑል ሰገድ እንግዲህ በስህተት ነው የጻፍኩት ሀሳቡ ተቆርጦብኝ ነው ካለ እኛም ተግሳጹን እናነሳለን ብለዋል። እንግዲህ ልዑል ሰገድ ጽፏል። በእንቅልፍ ልቤ ነው የጻፍኩት ነው ያለው ልዑል ሰገድ። ቆርጬ ሀሳቡ ተቆርጦ ስለቀረብኝ ነው ትናንት የጻፍኩትን ጽሁፍ ነው ያለው። ነገር ግን ይህን ካለ በኋላ ይቅርታ አላለም። ብዙዎችን ያስቆጣውም መጀመሪያ ለምን ጽፎ እንዲህ አይነት ነገር ይለቃል? ከለቀቀ በኋላ ደግሞ ይቅርታ መጠየቅ ካለበት ትህትና ነው፣ ትህትናውን ማሳየት ነበረበት። ይህን ካለ ማለት ውጭ ሌላ ነገር ያለው የለም። ኢየሱስ ያድናል ማለት ለኦርቶዶክሳዊ ትምህርት እንጂ ክደት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስም መድኃኒታችን ነው። ወደፊትም የአደባባይ ክደቶችን በአደባባይ እንመልሳለን፣ ግላዊ ጉዳዮችን እንጂ ሃይማኖታዊ ጉዳይ በድብብቆሽ አይሆንም ብሏል። በአደባባይ ይሳሳተን በአደባባይ እናጋልጣለን፣ ግላዊ ጉዳይ ለብቻችን እነጋገራለን። ስለዚህ ጥፋቱን አምኖ ይቅርታ ካለ እኛም ጽሁፋችን እናነሳለን ብለዋል ሊቁ በትረ ማርያም አበባው። ይሄን ካልሆነ ግን ይቅርታ እስከሚጠይቅ ወይም page ጠልፎብኝ ነው እስከሚል ድረስ እንቀጥላለን ብለዋል እነዚህ ሊቅ። ነገር ግን ፔጁ እንዳልተጠለፈ ራሱ ደግሞ ተናግሯል። ማስተባበያ ሲጽፍ እንደዚህ የሚል ነገር ነው የጻፈው። ማታ በጥሬ ቃል ጽሁፌ ትንሽ ግራ የተጋባችሁ መነሻ ምንጩና ማብራሪያው እንሆ። የማታ ጽሁፌ አልተሟላው። የአፄ ዘርዓ ያዕቆብ አደባባይ ደብረ ብርሃን ጉባኤ 5 ሰዓት ጨርሰን በድካም መንፈስ የጻፍኩት ስለነበር ሳልጨርሰው አየር ላይ ውሎብኝ ነው። ለማንኛውም ኢየሱስ ያድናል ማለት ምንፍቅና ነው። ምክንያቱም መጽሐፍ ቅዱስ ኢየሱስ መድኃኒት ነው ይላል እንጂ ኢየሱስ ያድናል አይልም ነው የሚለው። ኢየሱስ ያድናል አሁንም ለማንኛውም ብሎ ነው የቀጠለው። ይህን ሲል ደግሞ መምህሩ ተበሳጭቷል። ለማንኛውም ኢየሱስ ያድናል ማለት ምንፍቅና ነው። ምክንያቱም መጽሐፍ ቅዱስ ኢየሱስ መድኃኒት ነው ይላል እንጂ ኢየሱስ ያድናል አይልም የሚል ቃል አሁንም ጨምረዋል። አሁንም በዚህም ቁጣው እንደገና እንዲያገረሽ ነው ያደረጉትኝ። እነ መምህር ታሪኩ አበራም በኦርቶዶክስ ስም ድንቁርናን አትስበኩ ብለውም ሕዝቡን ከኃጢአታቸው ያድናቸውና ስሙንም ኢየሱስ ትለዋለህ ተብሎ በማቴዎስ 1:22 ሕዝቡን ከኃጢአታቸው ያድናቸዋል እና ስሙን ኢየሱስ ትለዋለህ ተብሎ በማቴዎስ 1:22 ላይ ተጽፏል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከውሃ የጠራ ከብረት ምሰሶ የጸና ሰፊና ጥልቅ ነገረ መለኮት አስተምሮ አላት። ቤተክርስቲያኒቱ ለምታስተምራቸው ሃይማኖታዊ ትምህርቶች ሁሉ መሰረቷ መጽሐፍ ቅዱስ ነው ይላል። እንግዲህ መምህራችን ልዑል ሰገድ ትናንት ሁለቴ ነው የተሳሳተው። መጀመሪያ ተሳሳተ፣ እንደነገርኳችሁ ኢየሱስ ያድናል ማለት ትልቅ ክደት ነው። ተዋህዶ ግን ይህን የክደት ቃል አትናገርም፣ እንዲህ ግን ትላለች ብሎ ጻፈ። ኋላም ደግሞ ሲያርም ጥርጣሬን ብሎ ለማንኛውም ብሎ ደግሞ ኢየሱስ ያድናል ማለት ምንፍቅና ነው ብሎም ጻፈ። ለሶስተኛ ጊዜ ነው፣ ሶስት ጊዜም ጽፎ ሶስት ጊዜ አነስቶታል ጽሁፉን። እኔ ለምን እንደሆነ አልገባንም። ይቅርታም አይጠይቅም። በነገራችን ላይ ሲያጠፋው ደግሞ ግራ ከገባችሁ እያለ እንደገና ያርመዋል። በዚህ ጉዳይ ግራ የተጋቡት የቅኔው ሊቅ ሌላው የቅኔ ሊቅ ደግሞ እንዲህ አሉ። እኔም ግራ ገብቶ ነበርና መልሱን ከሊቁ አገኘሁኝ ይላሉ። በጣም ግራ ሲጋባቸው ይሄ ሰው ምንድን ነው እየደጋገመ የሚጽፈው ብለው አንድ ሊቅ እንደዚህ አሉ። የመጋቢ ሐዲስ ሄኖክ ትምህርት ከታች በጽሁፉ አያይዤዋለሁኝ ይላል። ኢየሱስ ያድናል ማለት ትልቅ ክደት ነው የሚል ጽሁፍ በሉሌ ቋንቋ አይነሽ የፌስቡክ ገጽ ተመለከትኩ። ጽሁፉ ራሱ ክደት ስለመሰለኝ በጧት ተነስቼ ለሉሌ ደወልኩለት። ለምን እንደዚህ እንደጻፈ ስጠይቀው የሰጠኝ ምላሽ ጽሁፉን ሳይጨርሰው በድካም እንደተኛና ማብራሪያ ሳይጨምር እንደቀረ የፖሰተውም እንዳልመሰለው በኋላ ግን እንዳየው ነገረኝ። አዎ ሉሌ በከፍተኛ ድካምና ሕመም እየተሰቃየ የሚያገለግል አገልግሎት ሲወርድ እንጀራ መብላት ሁሉ የሚቸግረው ትጉህ አገልጋይ በመሆኑ ሕመም ተሰምቶት ድካም መጥቶበት እንቅልፍ በርቶበት ይሆናል ብዬ ተቀበልኩ። ነገር ግን ከሉሌ ጋር በደንብ ስናወራ ይህን ቃል ተንትነው ያስተማሩት ግን ሊቁ መጋቢ ሐዲስ ሄኖክ ናቸው ብሎ ነገረኝ። ከምና ግን ተጻፍከው ስለው መጋቢ ሐዲስ ሊቁ መጋቢ ሐዲስ ሄኖክ ናቸው አለኝ። ሉሌን ስጠይቀው የመጋቢ ሐዲስ ትምህርት ነው በማለቱ የሊቁን የማመስጠር እውቀትና ጥንቃቄ ስለምረዳ እርሳቸው ከሆኑ ያድናል ብቻ አይሉም፣ ትናንት አድኗል፣ ዛሬም መድኃኒት ነው፣ ነገም ያድናል ብለው ነው ያስተማሩት አይደል አልኩት። ሉሌም አዎ እንደዛ ነው አለኝ። በቀጣይ እንደዚህ አይነት ጽሁፍ ያለ ጥንቃቄ መጻፍ እንደሌለብን አውርተን እንደጨረስን የሊቁን ትምህርት በጽሁፉ ተመለከትኩት። እንዲህ ነው ያመሰጠሩት። ሊቁ መጋቢ ሐዲስ ሄኖክ ፈንቴ ከራሳቸው ፌስቡክ ላይ እንዲህ ብለው ጻፉ። ይህን ካዩ በኋላ ኢየሱስ ያድናል የሚሉ ሉተራውያን መድኃኒትነቱን ክደው ነው። ጌታን አምላካችን ኢየሱስ ክርስቶስ መድኃኒት ነው። ትናንት ያዳነ ዛሬ እያዳነ ያለ ወደፊትም የሚያድን መድኃኒት ነው። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። መናፍቃን ግን ኢየሱስ ያድናል። እንግዲህ ምንድን ነው ያለው? ዘትማልም ትናንትም ዮም ዛሬም ወክመ ውእቱ ነገም ያድናል ነው ያሉት። ነገር ግን መናፍቅ ግን ኢየሱስ ያድናል እያሉ መድኃኒትነቱን አላመኑበትም። ሉተራውያን ኢየሱስ ክርስቶስ መድኃኒት ነው ብለው አይሰብኩም። ሁሌ ያድናል ብቻ ነው የሚሉት። ቅዱሳን መላእክት የዓለም መድኃኒት የሆነ ክርስቶስ ኢየሱስ ተወልዶላቸዋል ብለው ቤተ ክርስቲያንም ጌታችን ኢየሱስ ክርስቶስ መድኃኒት ነው ብላ ታስተምራለች። መድኃኒት ያለፉት የትናንትናዎቹ የዳኑበት፣ ያሉት የዛሬዎቹ እየዳኑ ያሉበት፣ ወደፊት የሚመጡት የሚድኑበት ነው። ስለዚህ ኢየሱስ ክርስቶስ መድኃኒት ነው ያድናል የሚለው ወደፊት የሚመጡትንም እንደሚያድን የሚገልጽ ትንቢታዊ ቃል ነው። መናፍቃኑ ግን በተምታታ ሐሳብ ያድናል ያማልዳል ይላሉ። የሚያድን አያማልድም፣ ምክንያቱም አዳኙ መድኃኒቱ ራሱ እሱ ነውና። የሚያማልድ ግን ወደ አዳኙ ይለምናል። ስለዚህ ይሄን ብዬ ባስተማርኩት ትምህርት ጥያቄ ተነስቷል። እኔ ያልኩት ይሄን ነው፣ ሐሳቤም ይሄ ነው። እኔ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመድኃኒታችን ለሰከንድ አልጠራጠርም፣ ምክንያቱም የአባቶቼ ልጅ ነኝ። ሰው ግን የሰውን ስም በከንቱ ማንሳት ልማዱ ነው። እግዚአብሔር ልቦና ይስጠን ብለዋል መጋቢ ሐዲስ ሄኖክ ፈንቴ። እዚህም በተጨማሪ እንግዲህ የጻፉት ሰዎች በትክክል አስተካክለው የተናገርኩትን ሙሉ ሐሳብም አላስተላለፉልኝምና ብዥታውን የፈጠረው ይሄ ነው ብለዋል። ጠቅለል ስናደርገው እንግዲህ ዲያቆን ዘማሪ ልዑል ሰገድ ጌታቸው የፈጠረው ስህተት ነበር። ስህተቱን ደግሞ ከአንድ ጊዜ ሁለት ጊዜ ነው የደገመው። በነገራችን ላይ መጀመሪያ ጻፈ፣ ደግሞም ደግሞ ሲጽፍ ለማንኛውም ብሎም ደግሞ ደገመው። ትልቁ ችግር ትምህርቱን ሰምቶታል። ትምህርቱን ግን ሙሉ ለሙሉ አልሰማውም፣ ጨርሶ አልሰማውም። ምን ተብሎ እንደተተረጎመ ቅድም እንደተናገርነው ነው። ይሄን ነገር በደንብ አመስጥሮ ማወቅ ይገባል። በደንብ አመስጥረን ካላወቅነው ግን አንዳንዴ አለመጻፍ ይቻላል። በነገራችን ላይ በደንብ ያልገባንን ነገር መጀመሪያ ማብላላት አለብን፣ መጽሐፍ ማየት አለብን፣ ሊቃውንት ተደጋግመን መጠየቅ አለብን። መድረክ ላይ ሲባል ብቻ ስለሰማ ነው ጥሬውን ወስደን ያ ሰው በምን አግባብ ነው የተናገረው፣ ያ ሊቅ የተናገረበት የራሱ መስፈርት ይኖረዋል ወይ በደንብ ጠይቀን መረዳት አለብን። አለዛ ጥሬ ቃል ያውም ቆርጠን ሰውዬው የተናገረውን ቆርጦ ማስተላለፍ እንዲህ አይነት ከፍተኛ ውዝግብንና ትችትን ያስነሳልና ለማንኛውም እንግዲህ ዲያቆን ዘማሪ ልዑል ሰገድ በእንዲህ አይነት ነገር ፈጥሮ በርካታ ሊቃውንትን ትናንት እያበሳጨ ነበረ።
እንግዲህ እንደ መምህር ታሪኩ አበራ የጻፉት አለ ቁጣን የተቀላቀለበት ጽሁፍ፣ እሱን ሁሉ ላቀርብላችሁ ነበር፣ ግን ጊዜ መውሰድ አልፈጀውም፣ አንተ አልፈለኩም። ባጭሩ ግን መምህራችን እንግዲህ ዘማሪ ልዑል ሰገድ አሁንም ይቅርታ ይጠይቃል ብለን ተስፋ እናደርጋለን። እንዲህ አይነት ነገሮችን ከፈጠሩ በኋላ አይ እንዲህ ተቆርጦብኝ ነው እንዲህ፣ ለማንኛውም ይቅርታ መጠየቅ ምንም ችግር ትልቅነት ምልክት ነው እኮ። አይ ይቅርታ በቃ የሰራሁት አጠቃላይ የጻፍኩት ነገር ስህተት ነው። አንደኛ እሳቸው የጻፉትን መልእክት በትክክል አላስተላለፈም። ሁለተኛ ጽሁፉ ራሱ ችግር አለበት። ሶስተኛ ደግሞ አረምኩ ብሎ ሌላም ችግር ደገመና ይሄ ነው ሊቃውንቱን ያበሳጫቸው ነው። ወደ ቀጣዩ መረጃ ልለፍ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዊድንና ስካንዲኔቪያን ሀገረ ስብከት ከነዳያን ማህበር ጋር በመተባበር ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለተጠለሉ ወገኖች የ500 ሺህ ብር ግምት ያለው የአልሚ ምግብና አልባሳት ድጋፍ አደረጉ። የስዊድንና ስካንዲኔቪያን ሀገረ ስብከት ከነዳያን ማህበር ጋር በመተባበር በስሩ የሚገኙ ትውልደ ኢትዮጵያውያን በማስተማር ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለተጠለሉ የማህበረሰብ ክፍሎች የግማሽ ሚሊዮን ብር ግምት ያለው የአልሚ ምግብና አልባሳት ድጋፍ አድርገዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዊድንና ስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ በነዳያን ማህበር ውስጥ ካሉ ኢትዮጵያውያንና ከበጎ አድራጊን ያሰባሰቡትን ግማሽ ሚሊዮን ብር የሚገመት አልሚ ምግብና አልባሳት በደብረ ብርሃን ከተማ በጊዜያዊ መጠለያ ጣቢያ ተገኝተው ተፈናቃዮቹን በማጽናናት አስረክበዋል። ብፁዕነታቸው ባስተላለፉት መልእክትም ችግር ሀብት ንብረታቸውን እንድትተው አድርጎ በዚህ የመጠለያ ጣቢያ እንድትሆኑ ቢያደርጋችሁም አምላክ ሰላምን አጽንቶ ወደ የመጣችሁበት አካባቢ እንዲመልሳችሁ አንድ ሁናችሁ በየእምነታችሁ ተግታችሁ ጸልዩ። እኛም ለእናንተ ከመጸለይ ባለፈ ወደፊትም ክርስቶስ እንደፈቀደ የቻልነው ሁሉ ለማድረግ ጥረት እናደርጋለን ሲሉ የተናገሩት። ድጋፉን የተረከቡት የደብረ ብርሃን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ጸጋዬ በየነም እንደተናገሩት ከተለያዩ የኦሮሚያ አካባቢዎች ተፈናቅለው በደብረ ብርሃን ከተማ እስካሁን የተጠለሉ ከ21 ሺህ በላይ ተፈናቃዮች መኖራቸውን ጠቁመው ለእነዚህ ወገኖች ድጋፍ ከሚያደርጉ የተለያዩ ደጋፊ አካላት በተጨማሪ የከተማ አስተዳደሩም የተቻለውን ሁሉ ሲያደርግ የቆየ መሆኑን ተናግረዋል። እንግዲህ በትናንትናው ዕለትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዊድንና ስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ኤልያስ አስተባባሪነት ለሶስተኛ ጊዜ ለተደረገው የአልሚ ምግብና አልባሳት ድጋፍ በከተማ አስተዳደሩና በተፈናቃዮች ስም አመስግነው እንደዚህ አይነት ድጋፎችን ሌሎች ደጋፊ አካላትም አጠናክረው እንዲቀጥሉ ጥሪ ያቀርባለሁ ሲሉ ነው የተናገሩት። እንግዲህ መረጃ የሰሜን ሸዋ ዞን ኮሚኒኬሽን ላይ ነው ያገኘነው። በእውነት ብፁዕ አባታችን ለሶስተኛ ጊዜ ነው ይህን ድጋፍ ያደረጉት። ትናንት ሲናገሩ እያለቀሱ ነው ሲናገሩ የነበሩትኝ። እውነት ነው፣ አንጀት ይበላል። ክረምት እየመጣ ነው። መጠለያ የላቸውም፣ ምግብ የላቸውም። እንዲህ አይነት ወገኖች ያሳዝናሉ። ከ21 ሺህ በላይ ከኦሮሚያ ክልል ተፈናቅለው የመጡ ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ እህቶቻችን በተለያየ እምነት መሀል ያሉ እንዳውም አብዛኞች ሙስሊሞች ናቸው። እንግዲህ ብፁዕ አባታችን በዛ ተገኝተው ለሁሉም ነው ያከፋፈሏቸው። እንዲሁም ድጋፉ ተጠናክሮ የቀጠለ ሲሆን የዋግኽምራ ሀገረ ስብከት ከመኖሪያ ቀያቸው የተፈናቀሉ ወገኖችም ከ7 ሚሊዮን ብር በላይ ግምት ያለ የሰብአዊ ድጋፍ አድርጓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋግኽምራ ሀገረ ስብከት ነው እንግዲህ 7 ሚሊዮን ብር በላይ ግምት ያለውን ብርድ ልብስና ፍራሾችን ከመኖሪያ ቀያቸው የተፈናቀሉ ወገኖች ድጋፍ ያደረገው። ድጋፉን ያስረከቡት እንግዲህ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ እንዳሉት እጅግ ትልቅ አባታችን ናቸው። ብፁዕ አቡነ በርናባስ እንዳሉት እንግዲህ ሀገረ ስብከቱ በሀገሪቱ በተከሰተው ጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖች የሚሆን የተለያዩ ሰብአዊ ድጋፎችን እያቀረበ ነው። በዚህም በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን በማስተባበር እስካሁን ድረስ ከ50 ሚሊዮን ብር በላይ ግምት ያላቸውን የሰብአዊ ድጋፎች ለተፈናቃይ ወገኖች ማቅረባቸውን ያስታወቁት እጅግ ትልቅ ስራ ነው። በሳቸው አስተባባሪነት ብቻ ከ50 ሚሊዮን ብር በላይ ግምት ያለው ድጋፍ አድርገዋል። በእውነት ቡራኪያቸው ድረሰን አባታችን። በዛ በችግር ወቅትም እዛ ነው የነበሩት። እዛ በጦርነት ወቅትም እዛው ሆነው እንደነ አቡነ ኤርሚያስ እዛው የራሳቸውን ሀገረ ስብከት አጽንተው ነው በዛ አብረው በዛ መከራ ቀን ህዝቡ ጋር የነበሩትና በብሔረሰብ አስተዳደሩ የተፈናቃይ ቁጥር መጨመር ተከትሎም በተደረገው ጥሪ መሰረት በውጭና በሀገር ውስጥ የሚገኙ ኢትዮጵያውያን ወገን አለኝታነታቸውን አሳይተዋልም ብለዋል። በጥሪው መሰረት ከ7 ሚሊዮን 400 ሺህ ብር በላይ ግምት ያላቸው 3421 ብርድ ልብስ፣ 1862 ፍራሽ፣ 800 ኩንታል ዱቄት ለተፈናቃይ ወገኖች ድጋፍ መደረጉ ነው ብፁዕነታቸው የገለጹት። በእውነት በውጭና በሀገር ውስጥ የሚገኙ ኢትዮጵያውያን ላደረጉት ድጋፍ ምስጋና አቅርበዋል። የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁም ሀገረ ስብከቱ ያደረገው ድጋፍ የተፈናቀሉ ወገኖችን ችግር የሚያቃልል ነውም ብለዋል። ሀገረ ስብከቱ ያደረገው ድጋፍ የተፈናቀሉ ወገኖች ያሉባቸውን ችግር የለየ መሆኑንም ወይዘሮ ዝናሽ መግለጻቸውን ኢዜአ ነው የዘገበው። ሀገረ ስብከቱ እንግዲህ ላደረገው ሰብአዊ ድጋፍም ምስጋና አቅርበዋል። በብሔረሰብ አስተዳደሩ በአሁኑ ወቅት ከ89 ሺህ በላይ ተፈናቃዮች እንደሚገኙ የተገለጸ ሲሆን በጎ ፈቃደኛ ተቋማትና ግለሰቦች ለተፈናቃይ ወገኖች የሚያደርጉትን የሰብአዊ ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርቧል። እውነት ነው። እዛ አካባቢ ያለው እንዳውም ችግሩ በጣም የጸና ነው። ዋግኽምራ አካባቢ በጣም ችግሩ የጸና ነው። አሁንም ምንችል ወገኖች ተረባርበን እዛ አካባቢ ያሉ እህት ወንድሞቻችን ልናግዝ ይገባል። አሁንም ብዙዎች በችግር ውስጥ ነው ያሉት።
ወደ ሌላው መረጃ የለ በሰሜን ሸዋ ሀገረ ስብከት በአንሳሮ ወረዳ የጨፋ አምባ ቀጭን መስክ ደብረ ፀሐይ ቅዱስ እግዚአብሔር አብ ቤተ ክርስቲያን ግንባታው ተጠናቆ ቅዳሴ ቤቱ ትናንት በሀገረ ስብከቱ ሊቀ ጳጳስ ቡራኬ ተደርጎለታል። የቤተ ክርስቲያኑ ግንባታ ከማቴሪያልና ጉልበት ተሳትፎ ውጭ ከ4,300,000 ብር በላይ በሆነ ገንዘብ በበጎ አድራጊዎችና በአካባቢው ምዕመናን ተሳትፎ 4 ዓመት ባልሞላ ጊዜ ግንባታው መጠናቀቁን የገለጹት የህንፃ አሰሪ ኮሚቴው ሊቀመንበር የቤተልሔም እና ሌሎች ግንባታዎች ስላልተጠናቀቁ ቀሪ ስራዎችን ለማጠናቀቅ የሁሉንም ምዕመናን ድጋፍ ጠይቀዋል። በቅዳሴ ቤቱ ክብረ በዓል በሰሜን ሸዋ ሀገረ ስብከት ስራ አስኪያጅ በክቡር መጋቢ ሐዲስ ነቃጥበብ አባቡ ይቺ የሰማይ ደጅ ናት በሚል ርዕስ ሰው እግዚአብሔር ካልፈቀደለት በስተቀር የእግዚአብሔርን ቤተ መቅደስ መስራት እንደማይችል ሰፊ ትምህርተ ወንጌልም ሰጥተዋል። ብፁዕ አቡነ ቀሌምንጦስም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ በላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በዋዜማው አዲሱ ቤተ መቅደሷ ተባርኮ ታቦተ ሕጉ ከነባሩ ቤተ ክርስቲያን ወደ አዲሱ ቤተ ክርስቲያን ገብቶ ቅዳሴ ቤቱ በታላቅ ድምቀት ተከብሯል። ብፁዕነታቸው በቤተ ክርስቲያኑ ግንባታ ላይ በመሳተፍ ይህን የተዋበ ህንፃ ቤተ መቅደስ በመገንባታችሁ በዚህ መልካም ስራችሁ የማያልቀውን ጸጋና በረከት ተቀብላችኋል። ለጽድቅ በተመረጡ እጆቻችሁም ሕያዋን ሰማያዊ አሻራ ኑራችኋልም ብለዋል። በግንባታው ላይ ንቁ ተሳትፎ ለነበራቸው አካላትም እውቅናና ሽልማት ከብፁዕነታቸው እጅ የተበረከተላቸው ሲሆን ደብሩን የጨፋ አምባ ቀጭን መስክ ደብረ ፀሐይ ቅዱስ እግዚአብሔር አብ ብለውም የደብርነት ማዕረግም ሰጥተውታል። ለህንፃ አሰሪ ኮሚቴውም ሊቀመንበር ለአቶ ኃይለ ኢየሱስ ሽፈራውም የሊቀ ትጉሃንነት የሚል የማዕረግ ስያሜም ትናንት ተሰጥቷቸው የበዓሉ ፍጻሜ መሆኑን የተነገረው። ወደ ቀጣዩ መረጃ የሳል በሰሜን ሸዋ ሀገረ ስብከት በሞረትና ጅሩ ወረዳ ነዋሪ ከ76 አጥቢያ አብያተ ክርስቲያናት ለተውጣጡ ካህናትም ስልጠና ተሰጥቷል። በሰሜን ሸዋ ሀገረ ስብከት ሞረትና ጅሩ ወረዳ ነዋሪ ከ76 አጥቢያ አብያተ ክርስቲያናት ለተወጣጡ 265 ካህናት ስልጠና ተሰጥቷል። ስልጠናው በዕቅበተ እምነት፣ በትምህርተ ኖሎት እና እንዲሁም በተለያዩ የቤተ ክርስቲያን አገልግሎት አሰጣጥ ዙሪያ በሀገረ ስብከቱ ትምህርት ክፍል ኃላፊ ሊቀ አእላፍ ዮርዳኖስ አቤና በመጋቢ ሐዲስ ሰለሞን ጽጌ በሀገረ ስብከቱ ምክትል ስብከተ ወንጌል ክፍል ኃላፊ በነዋሪ ቴክኒክና ሙያ አዳራሽ ለ4 ቀናት መሰጠቱን የተመለከተው እንግዲህ ስልጠና ለ4 ቀን ተሰጥቶ ተጠናቋል ነው የተባለው። እንግዲህ ለዛሬ ያስኩላችሁ መረጃዎች ባጭሩ እነዚህን ይመስሉ ነበር። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ነገ አዳዲስ መረጃዎችን ይዤ እመለሳለሁ። እስከዚያው ሰላም ሁኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ሰላም ሁኑ። እንወዳችኋለን።